ውዶቼ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ስለ ፋሽን እናወራለን፣ ስለ luxury bag እናወራለን። DIY ማድረግ በጣም እወዳለሁ፣ ቤት ማሳመር። አሜሪካ ውስጥ የምኖር የሶስት ልጆች እናት ነኝ። እንግዲህ የራሴን opinion share አድርጋለሁኝ። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ካላችሁ ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም። ማህበረሰቡን ለማጠንከር ሴቶችን ጠንካራ ማድረግ አለብን ብዬ አስባለሁኝ እና እንደዚህ አይነት challenge ጀምሬያለሁ። እውነት ለመናገር አንዳንድ ነገሮች የኔን opinion share አድርጋለሁ ማለት ነው። እና ለምን ሁሉን ነገር ዞር ዞር ብላችሁ ስታዩት በቃ በየ social media ው በየምኑ ለቅሶ ነው እንግዲህ ሴቶች ላይ ማለት ነው። እና ሁልጊዜ ወደ እኛ መመልከት ያለብን ይመስለኛል እውነት ለመናገር ማለት ነው። የማንጎዳው ጠንካራ ስንሆን ነው ብዬ አስባለሁኝ ማለት ነው። እንደገና ደግሞ የሚቀጥለውንም generation ለመቀየር ማለት ነው፣ ለራሳቸው እንዲሆኑ ለማድረግ ጠንካራ ማህበረሰብ፣ ጠንካራ ሴቶችንም ለመፍጠር ሴቶች መጠንከር አለብን ብዬ አስባለሁኝ ማለት ነው። እና እንደዚህ አይነት ነገሮች አንዳንዴ እየመጣሁ share አድርጋለሁኝ። ያ ነው የሚመስለኝ እንግዲህ በአብዛኛው ይኸው እዚህ ሁሉ የችግር ሁሉ መፍትሄው እኛ ለራሳችን የምንሰጠው ቦታ ነው ብዬ ነው ማስበው ማለት ነው። እና አካባቢያችን ያው society ው በቃ ያለው ነገር ማለት ነው። እንደሱ እንደሱ አይነት ነገሮች እኛን እንግዲህ በብዛት ሴቶች እንዲጎዱ እየሆንን ነው። በዚህ መጎዳት ውስጥ ደግሞ ራሳችንን እየጎዳን ነው ብዬ ነው ማስብ። ትልቁ ተጠያቂ አሁን especially ለራሳችን የምንሰጠው ነገር ነው ብዬ ስለማስብ እስኪ እሱን share ለማድረግ ነው እንግዲህ ዛሬ የመጣሁት። Scarf እዚህ በፊት ጠይቃኝ እሺ ብዬ ነበረ፣ ግን በዚሁ እስኪ ትንሽ አጠር ያለ ቪዲዮ አድርግላችኋለሁ ማለት ነው። እና እንደዚህ አይነት ነገር ግን እንዳደርግ የምትፈልጉ ሰዎች ካላችሁ እንግዲህ አንዳንዴ እየመጣሁ እሰራለሁ። የተለያዩ ነገሮች ለማድረግ እሞክራለሁ ባለኝ ጊዜ አንጻር ነው። እንግዲህ የቀን ቦርሳዬን ዛሬ ላሳያችሁ። በጣም ብዙ ሰው አያችኋት፣ LV PM BB size ነች። Yeah፣ በጣም ብዙ ሰው cherry አድርጌባት እንትኑ hardware ኡ silver ነው፣ ግን አያችሁ cherry በ gold hardware ያላት ግን በጣም match ታደርጋለች። እና ብዙ ሰው "ኦ ሳራ የት ነው የምትለብሺው? አሜሪካ ውስጥ busy ነው፣ የት ይኬዳል፣ የት ስትሄጂ ነው የምትለብሺው?" ምናምን የምትሉ ሰዎች Costco፣ Starbucks፣ anywhere ስትሄዱ ትልቁ ነገር ለእናንተ ነው። ምንም ነገር ስታደርጉ የምታደርጉት ለራሳችሁ ነው፣ እውነት ለመናገር ማለት ነው። እና ሁልጊዜ የሆነ ነገር ማድረግ ፈልጋችሁ ገዝቼ እኔ አላስቀምጥም እውነት ለመናገር። እና የምትሄዱበት ቦታ ጥንቅቅ ብላችሁ ከያዛችሁት፣ በስነ ስርዓት ከለበሰ ማለት ከያዛችሁት ረጅም ጊዜ መያዝ ይቻላል። እና እኔ ለምሳሌ ሶስት ልጆች አሉኝ ማለት ነው። በቃ በጣም ብዙ ቦታዎች ላልሄድ እችላለሁ ማለት የተለያየ schedule ስላላቸው ለነሱ መኖር ስላለብኝ ማለት ነው። ግን ያ ማለት ማድረግ የምፈልገውን ነገር completely አቁሜ እነሱ እስኪያድጉ ድረስ መጠበቅ አለብኝ ብዬ አላስብም እውነት ለመናገር። እና ሁልጊዜ የትም ቦታ ስትሄዱ ማደርገው የምወደውን ነገር ለራሴ ነው። መጀመሪያ ለራስ ደስታ ነው እንጂ ሰዎች እንዲያዩልኝ አይደለም። ስለሆነ የትም ቦታ ላይ ስሄድ ማድረግ የምፈልገውን ነገር አደርጋለሁ ማለት ነው። As long as እዛ ቦታ ላይ የሚለበስ አለባበስ እስከሆነ ድረስ ማለት ነው። ማለት የምታረጉት ነገር በጣም ያልተጋነነ እስካልሆነ ድረስ። ቦርሳ ደግሞ እንደ accessory ነው። Any ቦታ ማድረግ በምንም አይነት አለባበስ መያዝ ትችላላችሁ ማለት ነው። እና ስለሆነ የትም ቦታ ስትሄዱ ብዬ ነው ማስበው። እኔ የትም ቦታ ስሄድ ትልቁ ነገር እኔ እወደዋለሁ፣ እኔን ያስደስተኛል ነው። እና በጣም ብዙ ጊዜ እንደዚህ አይነት ጥያቄዎች ስለበዛ ነው። እና የዛሬ ቦርሳዬ ይህንን ይመስላል። LV Alma BB red ቦርሳዬ ነች። እቺ ቦርሳ እንግዲህ ስታዩት ቀይ ነች፣ ግን undertone orange ነገር አለው ማለት ነው። በጣም የምወደው ቦርሳ ነው። BB size። እኔ አልማ እንደዚህ አይነት style ኦችን በጣም ነው የምወደው፣ ግን ብዙ አሉኝ። እነሱ ትልልቆች ናቸው፣ PM size ኡ ማለት ነው። እና ይችኛዋ ደግሞ BB ነች። ይሄ ነው እንግዲህ የዛሬ ቦርሳዬ። ጥቁር በጥቁር ስለነበረ እንደዚህ ነው ያደረኩት። አያችኋት cherry ራሱ እንዴት እንደምታምር። የዛሬ ቦርሳዬ እችን ትመስላለች። I hope በቀን በትንሹም ቢሆን የመለስኩላችሁ ይመስለኛል ማለት ነው። ብዙ ጊዜ excuse ለምናረግ ሰዎች ማለት ነው፣ especially መግዛት አለባችሁ ብዬ አላስብም። ከገዛችሁት ግን የትም ቦታ ላይ ስትሄዱ ለእኔ ይመቸኛል፣ comfortable ይሰጠኛል የምትሉትን ነገር አድርጋችሁ መሄድ ትችላላችሁ ብዬ አስባለሁ። ለምን የሆነ ቦታ ራት ላይ በየቀኑ የሆነ ቦታ ላይ መሄድ የለባችሁም። የምትፈልጉትን ጥሩ ነገር ለማድረግ ማለት በሆነ አጋጣሚ ስትወጡ በምትወጡበት ሰዓትም እራሳችሁ ይዛችሁ ስለምትወጡ እናንተ ደስ የሚላችሁን ነገር ማድረግ ይቻላል ማለት ነው። እኔ ደግሞ ምንም ነገር ሳደርግ ሁሉም ሰው እንደዛ ነው ብዬ አስባለሁኝ። ሰዎች ሳይሆን ለራሴ ማለት የራሳችሁ ደስ የሚል ነገር ስሜት፣ ትልቁ ነገር በዚህ ምድር ላይ ደስታ ነው። ደስ የሚል ስሜት ካላችሁ፣ ደስ የሚላችሁ ከሆነ፣ ራሳችሁ የምትወዱ ከሆነ በአካባቢ ያላችሁን ባላችሁን ሊሆን ይችላል ቤተሰቡ ልጆቻችሁን ደስታ ትፈጥሩላችኋላችሁ ማለት እና ደስ የሚለው ሰው ነው ደስታን የሚፈጥረው፣ ደስ የሚለው ሰው ነው ማለት ነው environment ኡን የሚቀይረው ማለት ነው። ስለዚህ ሁልጊዜ በራሳችሁ ደስተኛ መሆን አለባችሁ ብዬ አስባለሁኝ። ደስ የሚላችሁን ነገር ደግሞ በፕሮግራም በፕላን ማድረግ ይቻላል ብዬ አስባለሁኝ። I hope የመለስኩላችሁ ይመስለኛል። በጣም በተደጋጋሚ ስለምትጠይቁ ነው። እንግዲህ ሴቶችዬ ራሳችን ላይ serious መሆን አለብን ብዬ አስባለሁ። የዚህ ሁሉ ችግር ምክንያት ራሳችን ላይ ማለት ራሳችን ላይ serious አለመሆናችን፣ ስራችን ላይ፣ ህይወታችን ላይ፣ ጓደኝነታችን ላይ፣ ቤተሰቦቻችን ላይ፣ ልጆቻችን ላይ፣ ሁሉንም ነገር ራሳችን ላይ serious አለመሆናችን፣ ማንም ሰው እንደፈለገ እንዲገባ በማድረጋችን ኑሯችንን miserable እንዲሆን ያደረግነው ራሳችንን ብዬ አስባለሁኝ ውዶችዬ። ራሳችንን እናክብር፣ ወደ ራሳችን እንመልከት፣ ራሳችንን እንውደድ። ማንም ሰው ማለት ነው እንደፈለገ እንዲቆጣጠር አናድርግ። ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ሁሉም ሰው ማለት ነው እና እንደፈለገ እንዲያደርገን አንፍቀድ። ራሳችንን እንሁን፣ ራሳችንን እንውደድ ብዬ አስባለሁ ውዶችዬ። ራሳችንን እንውደድ ብዬ በአጭር ቪዲዮ ሰርቼ ነበር እና አንድ በጣም ብዙ አስተያየቶች አይቻለሁ። ግን አንድ መጽሐፍ ቅዱስ ላይ ጠቅሰው ስለሆነ የተናገሩት ራስን መውደድ በጣም መጥፎ ነው፣ እኛ ራሳችን የራሳችን አይደለንም የሚል ነገር አይቻለሁ። እውነት ለመናገር የሰው ልጅ የእግዚአብሔር ቤተ መቅደስ ነው ብዬ አምናለሁ ማለት ነው። እኛን የሰራን እግዚአብሔር ነው። የሰው ልጅ የእግዚአብሔር ቤተ መቅደስ ነው ብዬ አስባለሁኝ። ራሳችንን ስናከብር የፈጠረን ነው የምናከብረው። ራሳችንን ስንወድ create ያደረገን መቼም እሱ ነው። እሱን ነው የምንወደው እና ራስን በማክበር ሰዎችን እናከብራለን። ራሱን ማያከብር ሰው ሰውን ሊያከብር አይችልም። ለምሳሌ ጓደኛን እንደ ራስ አድርገህ ውደድ ይላል መጽሐፍ ቅዱሱ። እኛ ራሳችን ሳንሆን እንዴት አድርገን ነው ጓደኛ ልንወድ የምንችለው? የመጽሐፍ ቅዱስን ነገር ልንሆን የምንችለው? ሁልጊዜ ሰዎች እንደዛ ቢሏችሁም ትክክለኛ አስተያየት ነው ብዬ አላስብም ማለት ነው። እና ራሱን ያልወደደ ሰው ሰውን አይወድም። ራሱን ያላከበረ ሰው ሰውን አያከብርም። ደግሞ ራሳችንን ካላከበርን የሰራንን አላከበርንም ማለት ነው እና ትክክል ነው ብዬ አላስብም ውዶች። የራሳችሁን ውደዱ ማለት ለራሳችሁ ጊዜ ስጡ፣ ትክክለኛውን ነገር አድርጉ፣ ማንም ሰው እንደፈለገ እንዲጫወትባችሁ አታድርጉ ማለት በቃ ይሄ ራስ ወዳድ ሌላውን ሰው መጥላት አይደለም። ራስ መውደድ ሰውን መውደድ ነው። ለራስ ማሰብ ላላችሁበት፣ ለቤተሰቦቻችሁ፣ ለአካባቢያችሁ፣ ለጓደኛ፣ ለሁሉም ነገር ማለት የምትወዱ የምታስተምሩ ሰዎች ነው የምትሆኑ። ራሱን የማይወድ ሰው፣ ራሱን የማይችል ሰው፣ ስራውን seriously ማያይ ሰው፣ ትዳሩን seriously ማያይ ሰው፣ ጓደኝነቱን seriously ማያይ ሰው፣ ልጆቹን አስተዳደጉን seriously የማያይ ሰው ማለት ነው እንዴት ሌላውን ሰው እንደዛ ሊያደርግ ይችላል ብለን እናስባለን። እና ሁልጊዜ ወደ ራሳችን ነው መመልከት ያለብን ብዬ አስባለሁኝ። እና ራሳችን ላይ እንስራ። ሰዎች እንደፈለጉ እንዲቆጣጠሩ እንደፈለጉ እንዲያደርጉን አንፍቀድ ውዶች። የዚህ ሁሉ ትልቁ ችግር እሱ ይመስለኛል፣ ወደ ራሳችን አለመመልከታችን ብዬ ነው የማስበው። እና ደግሞ ልባችን ሆቴል አይደለም። ማንም ሰው እንደፈለገ ገብቶ እንደፈለገ የሚወጣበት፣ እንደፈለገው አድርጎ በበነገታው ወጥቶ የሚሄድበት አይደለም። እና ወደ ፍቅርም ወደ ጓደኝነትም ወደ ሁሉም ነገር ስናመጣው ያ ሰው earn ሊያደርግ ይገባል ብዬ አስባለሁ። የእናንተን ፍቅር የእናንተን ሁሉ ነገራችሁን earn ማድረግ አለባችሁ። እንዲ እንደፈለገ ገብቶ እንደፈለገ መውጣት የለበትም ብዬ አስባለሁ። እንደዛ አይነት ሰዎች አንሁን ውዶችዬ። ወደ ራሳችን እንመልከት። ራሳችን ስንመለከት ራሳችን ስናከብር ነው ሰዎች የሚያከብሩን። ራሳችን ስንወድ ነው፣ በወደድነው ልክ ነው ሰዎች የሚወዱን። ያልወደድነው ማንነታችን ሌላው ሰው ሊወድልን አይችልም። እንደፈለጉ እንዲያደርጉን እየፈቀድን ነው ማለት ነው። እና እባካችሁ በስራችሁ በሁለ ነገራችሁ Serious ውሰዱት ይሄንን ማለት ነው ብዬ ነው ማስበው። የአሁኑ በጣም በጣም የሚያስጠላ የሚያስፈራ ጊዜ እየሆነ ነው በየቦታው የምትሰሙት፣ especially እኛ አካባቢ በጣም የሚያሳዝን ማለት ነው። እኛ በጣም dignity ያለን ብለን የምናስብ ማህበረሰቦች ነን ብዬ ነበር ማስበው ማለት ነው። አሁን ግን እስቲ ተመልከቱ በየቦታው ማለት ነው ሰዎች እንዴት treat እንደሚደረጉ፣ ሰው ማለት ሰዎች እንዴት እንዴት እንደሚሆኑ፣ ሴቶች እንዴት እንደሚያለቅሱ በትዳራቸው፣ በባላቸው፣ በጓደኛቸው። እና ውዶችዬ ወደ ራሳችን እንመልከት፣ ራሳችን እንውደድ። እንደፈለጉ ሰዎች እንዲያደርጉን አንፍቀድላቸው ብዬ አስባለሁኝ። እሱን ለማለት ነው እንግዲህ ዛሬ የመጣሁት። አስታውሱ በደንብ በደንብ፣ የእናንተ ልብ ማንም እንደፈለገ የሚጫወትበት አይደለም። ሁሉ ነገራችሁ፣ በሁሉ ነገራችሁ እናንተን earn ማድረግ አለበት፣ ጊዜ መውሰድ አለበት ማለት ነው። ማንም ሰው እንደፈለገ አያድርጋችሁ። ያንን ለማለት ነው ውዶችዬ። የብዙዎቻችን ችግር አሁን ሳስበው ይሄ ይመስለኛልና ሴቶችዬ ወደ ይሄ ለሁለቱም ጾታ የሚሆን ነው። ግን አሁን በጣም ብዙ ጊዜ ወደ ራሳችን ስለማንሰራ ነው ማንም ሰው እንደፈለገ የሚያሽከረክረን ማለት ነው፣ እንደፈለገ ሊጫወትብን። ደግሞ ያንን ማድረግ መፍቀድ የለባችሁም ውዶችዬ። ሁለ ነገራችሁ የተከፈለበት ነገር ነው ያለን ጊዜያችሁ። ማንም ሰው ደውሎ ነይ እስኪ ዛሬ እንደዚህ ማድረግ አለብን ብሎ ሲሏችሁ አትሂዱ። እውነት ለመናገር ማለት ነው። እስቲ ጊዜ ስጡ ውዶች። አንዳንድ ሰዎች ደግሞ ደውለው ዛሬ እንደዚህ እናድርግ ያለ ፕሮግራማችሁ ማለት ነው። ስራም ባይኖራችሁም ቤት ውስጥ የምትኖሩ ብትሆኑ ማለት ነው። ዛሬ እንደዚህ እናድርግ ሲሏችሁ እናንተ ግን ፕሮግራማችሁ ራሳችሁን ማዳመጥ፣ ራሳችሁን take care ማድረግ፣ ቤታችሁን ማጽዳት፣ ቤታችሁን ማዘጋጀት፣ የሆነ ነገር ማድረግ የምትፈልጉ ከሆነ አይ ዛሬ አልችልም፣ አይመቸኝም፣ ይሄ ጊዜ ለራሴ የምሰጠው ጊዜ ነው፣ እንዲህ ማድረግ እፈልጋለሁ ብላችሁ ስትሉ አንቺ ደግሞ ችግር አለብሽ፣ ሁልጊዜ የራስሽን ጊዜ ትፈልጊያለሽ፣ ከሰው ጋር መገናኘት አትፈልጊም። በቃ ሰዎች በተመቻቸው ሰዓት ብቻ ማለት ነው። እንደዛ ብለው እናንተ ሳይመቻችሁ ቀርቶ እንደዛ የሚሏችሁ ሰው ከሆነ እነዚህ ሰዎች የእናንተ ትክክለኛ ሰዎች አይደሉም ብዬ ነው የማስበው ውዶችዬ። ለምን መሰላችሁ? ይሄንን ማንነታችንን መውደድ ማክበር አለብን። ለምን እድሜ ልካችን በህይወት እስካለን ድረስ ይዘነው ማለት የሚቀር ማንነታችን ይሄ ማንነታችን ብቻ ነው። ስለዚህ of course ራሴን መንከባከብ አለብኝ፣ ለራሴ ጊዜ መስጠት አለብኝ። ዛሬ የኔ ጊዜ ነው፣ እኔ ማድረግ አለብኝ ብዬ ስለማስብ ይህንን ነው የማደርገው ብላችሁ ከራሳችሁ ጋር መሆን አለባችሁ ብዬ አስባለሁ ውዶችዬ። እና በቃ ወደ እኛ ስንሰራ፣ ራሳችን ስናከብር ሰዎችን እድል አንሰጥም፣ disrespect እንዲያደርጉን እድል አንሰጥም ማለት ነው። መጥፎ ነገር እንዲሰሩን እድል አንሰጥም። እስኪያስለቅሱን ድረስ እንድናደርግ እንሰራለን። በቃ ራሳችን ላይ እንሰራለን። ምንድን ነው ማድረግ ያለብኝ ብለን ስለ ፕላናችን፣ ስለ ስራችን ሰዎችን depend አንሆንም። ራሳችን ላይ እንድንሰራ እንጥራለን። ብዙ ነገሮችን እናደርጋለን። እንደዛ ሲሆን ደግሞ ወደ ራሳችን በደንብ ስንሰራ፣ ራሳችን በጠነከርን ቁጥር ሰዎች በቀላሉ እንዳይጎዱን እንሆናለን። እንደገና ደግሞ መስራት ያለብንን በስነ ስርዓት መስራት እንድንችል ያደርግልናል። ሁሉም ነገር ማለት ነው። እና ሰዎች እንደፈለጉ እንዲያደርጓችሁ አትፍቀዱ። የዛም ችግር ይመስለኛል ማለት ነው። እና ውዶችዬ ራሳችን ላይ እንስራ። በጣም የሚያሳዝን ጊዜ ስለሆነ ለራሳችን ክብር ደግሞ እንስጥ። ራሱን የሚያከብር፣ ራሱን የሚወድ ሰው ደግሞ ማህበረሰቡን ያከብራል፣ አብሮ ያለውን ሰው ያከብራል፣ ሁሉንም ሰው ያከብራል ማለት ነው። እና ውዶችዬ ወደዛ ወደ ድሮ ማንነታችን እንመለስ። እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ጊዜ፣ ቸር እንሰንብት። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁኝ። ቸር እንሰንብት።